የገቢዎች ሚኒስቴር በ2014 በጀት ዓመት በአጠቃላይ 360 ቢሊዮን ብር ለመሰብሰብ አቅዶ ነው ወደ ስራ የገባው። ከዚህም ውስጥ በመጀመሪያዎቹ 10 ወራት ለመሰብሰብ የታቀደው 303.3 ቢሊዮን ብር ነው። አፈጻጸሙን ስንመለከትም በመጀመሪያዎቹ 10 ወራት የተሰበሰበው 282.5 ቢሊዮን ብር ሆኖ ተመዝግቧል። አፈጻጸሙን በመቶኛ ስንመለከተውም 93% ሆኗል ማለት ነው። ይህንን ከ2013 በጀት ዓመት ተመሳሳይ ወቅት ጋር ስናነጻጽረው የ44.3 ቢሊዮን ብር ብልጫ አሳይቷል። ከታክስ ኦዲት ግኝት ጋር በተያያዘ የተሰሩ ስራዎችን ስንመለከትም በ10 ወራቱ 6009 ድርጅቶችን የታክስ ኦዲት ለማድረግ ታቅዶ በአጠቃላይ ኦዲት ማድረግ የተቻለው ደግሞ 5956 ድርጅቶችን ነው። ከነዚህ ድርጅቶችም በአጠቃላይ ከ40 ቢሊዮን ብር በላይ በታክስ ኦዲት ሊጭበረበር የነበረ ገንዘብን ማዳን ተችሏል። በአጠቃላይ ከ2775 ድርጅቶች 13.2 ቢሊዮን ብር ሊጭበረበር የነበረን ማዳን ተችሏል። በንግድ ማጭበርበርና ኮንትሮባንድ መከላከል ላይ የተሰሩ ስራዎችን ስንመለከትም ከገቢ ኮንትሮባንድ 3.5 ቢሊዮን ብር ማዳን ተችሏል። ከወጪ ኮንትሮባንድ ደግሞ 492.9 ሚሊዮን ብርን ማዳን ተችሏል። ከድህረ ዕቃ አወጣጥ ኦዲት 7.7 ቢሊዮን ብር ማዳን ተችሏል። በአጠቃላይ ከንግድ ማጭበርበርና ኮንትሮባንድ መከላከል ጋር በተያያዘ 39.1 ቢሊዮን ብር ማዳን መቻሉን ነው የገቢዎች ሚኒስቴር የገለጸው። ከማሻሻያ ተግባራት ጋር በተያያዘ በበጀት ዓመቱ 10 ወራት የተሰሩ ዋና ዋና ስራዎችን ስንመለከት በኦንላይን ግብርን ማሳወቅ ወይንም e-filing የምንለው ማሻሻያ የተደረገበትና ጥሩ ውጤት የታየበት ነው። በኦንላይን ግብርን መክፈል ወይንም e-payment የምንለውም ትልቅ ውጤት በበጀት ዓመቱ 10 ወራት ላይ የታየበት ነው። ወረቀት አልባ የጉምሩክ አገልግሎት መስጠት ላይም ከፍተኛ የሆነ ለውጥ በ10 ወራቱ ጊዜ ውስጥ መታየቱን የገቢዎች ሚኒስቴር አስታውቋል ማለት ነው። በአጠቃላይ የገቢዎች ሚኒስቴር ምቹ፣ ቀልጣፋ የሆነ አገልግሎትን ለደንበኞቹ ለመስጠት አሰራሮችን ወደ ዲጂታል እየቀየረና ሙያተኞችን ለማብቃትም በተደጋጋሚ የክህሎት ስልጠና እየሰጠ መሆኑን አስታውቋል። ግብር ከፋዩም በየጊዜው የሚመጡ የዲጂታል አሰራሮችን በመላመድ ስራዎችን፣ አገልግሎቶችን፣ የሚያገኛቸውን አገልግሎቶች ሁሉ በዲጂታል መንገድ መፈጸም እንዲችልም የገቢዎች ሚኒስቴር ያሳስባል።